አዲስ ርዕስ ተመልሻለሁ ማለት ነው። የዛሬው ርዕሳችን ያው ከመግቢያው ላይ እንዳያችሁት ውዱና አሪፉ የሚባለውን position ለመወያየት ነው ማለት ነው። ያው ብዙ አይነት የወሲብ ፖዚሽኖች እንዳሉ ይታወቃል። I think እስከ 10፣ 7 እና ከዛም በላይ 30ም የሚሉ አሉ። ግን ዛሬ ውዱና አሪፍ የሚባለውን position ለመወያየት ነው ማለት ነው። በ girlfriend ኦች መሀል መሆን ይችላል፣ በባለትዳሮችም የሚሆን የወሲብ አይነት ነው ማለት ነው። ያው አንደኛው የመጀመሪያው ሴት ልጅ አስጎንብሶ ወሲብ ማድረግ ወይንም በፈረንጆቹ doggy style እያልን የምንጠራው የወሲብ አይነት ሲሆን ሴቷ በደረቷ ተለጥፋ የሚደረግ የወሲብ አይነት ነው ማለት ነው። ይህ የወሲብ አይነት የሴቷን ውበት ያው ከላይ ሆኖ ሙሉ በሙሉ ማለት ይቻላል መመልከት ስለሚያስችለው ወገቧንም ሆነ መቀመጫዋን በመያዝ እንደፈለገ አድርጎ መወሰብ ያስችለዋል ማለት ነው ወንዱን። ሌላው በብልቷ ላይ ወደ ውጭ ሙሉ በሙሉ ወደ ውጭ ስለሚወጣና ወንዱ ያለምንም መቸገር በግልጽ ስለሚያገኘው የሴቷን ብልት፣ የወንዱ ብልት ትንሽም ሆነ ትልቅ በግልጽ ማሸት ስለሚያስችለው አሪፍ የሆነ የስሜት ጣራ ላይ ያደርሰዋል ተብሎ ይታመናል ወንዱ ማለት ነው። ሌላው እዚህ ጋር መናገር የምፈልገው ብዙ ጊዜ ባለትዳሮች ላይ እርግዝና ሆነ ሌላም ቶሎ በአብዛኛው ቶሎ ሲመጣ አይስተዋልም። አንዳንዱ ቶሎ የሚመጣበት ጊዜ አለ። ይህ በተለያዩ ምክንያቶች ቢሆንም ማለት ነው። ይህ position ግን ልታምኑም ላታምኑም የምትችሉበት አጋጣሚ ይኖራል። እንቁላል መስበር በጣም ስለሚያስችለው ሙሉ በሙሉ ስለሆነ የሚያገኘው የሴቷን ብልት ወደ ውጭ ስለሆነ የሚወጣው ቀጥታ ነው የማህፀኗን እንቁላል መስበር ስለሚያስችለው በቶሎ እርግዝና ሊፈጠር ያስችለዋልና ይህ position ዋነኛና ተመራጩ position ነው ማለት ነው። ብዙውን ጊዜ ወንዶች specially ማለት ይቻላል ሴት ልጅ ከኋላ በኩል መወሰብ ያስደስታቸዋል። ነገር ግን አንዳንድ ሴቶችም ሆነ ይህ አይነት ወሲብ ብዙም ለወንዱ የሚጠቅም ስለማይመስላቸው በቸልታ ያልፉታልና እና አይ አሪፉ እና ተመራጩ የሆነ የወሲብ position ነው ማለት ነው። ሌላው ሁለተኛው ሴት ልጅ እግሮቿን ወደ ላይ ከፍ በማድረግ በፊት ለፊት በኩል ማለት ነው የሚደረግ የወሲብ አይነት ነው። ይህም ቀደም ለማንሳት እንደሞከርኩት በተመሳሳይ የሴቷን ብልት በግልጽ ማለት ይቻላል ሙሉ በሙሉ ስለሚያገኘው አሪፍ የሆነ እሱ ማድረግ ይችላል ማለት ነው። ወሲብ ይሁን አሪፍ የሆነ የወሲብ position አይነት ነው። ይህም እግሮቿን ሙሉ ለሙሉ ከፍ በሚያደርግበት ሰዓት ብልቷ በዚህኛውም ቅድም በጀርባዋ ነበር አስጎንብሶ ነበር ወሲብ የሚያደርጋት ያልኩት። አሁን ላይ ደግሞ በዚሁ በጀርባዋ ተኝታ፣ ቅድም በደረቷ ነበረ ይቅርታ፣ አሁን በጀርባዋ ተኝታ እግሮቿን ከፍ በሚያደርግበት ጊዜ የሴቷ ብልት ሙሉ በሙሉ መውጣት ስለሚችል ወንዱ አሪፍ የሆነ የወሲብ ስሜት ይፈጥርለታል ማለት ነው። እንግዲህ ያው ዛሬው ርዕሳችን በጣም አጭር ነው። እናም ሴቶች እስካሁን በዚህ አይነት የወሲብ position ማለት ካልሞከራችሁት ሞክሩትና ወንዶች እስኪ የትም እንደማይሄዱ ትመለከቱበታላችሁ ለማለት ነው። ያው የዛሬው ርዕሳችን እንደተናገርኩት አጭር ነው። ከተመቻችሁ ብቻ subscribe እንድታደርጉ፣ ያልተመቸው ካለ dislike ም ሆነ ምን ማድረግ ይችላል። የተመቻችሁ ብቻ በቅንነት subscribe እንድታደርጉ ጠይቃለሁኝ። ለዛሬው የነበረን እዚህ ጋር አበቃ። Thank you። አዲስ ርዕስ ተመልሻለሁ ማለት ነው።